እንደሳለሽ 6,000 ብርማ ከፍዬ።
ሀይሚዬ ዛሬ እንግዲህ በጋር ተናግራለች። ማየው ሰው ሁሉ ዛፉን ቅጠሉ ብሩኬን ነው የሚመስሉኝ ብላለች። እንግዲህ ሀይሚዬ ብላ ከች ብላለች። የዛሬው ይለያል ቤተሰቦችዬ። እንግዲህ ብሩኬ ሀይሚ ጋር ሲገናኝ ምን እንደሚያደርግ፣ ቀድሞ ምን እንደሚያደርግ ሁላችሁም ታውቃላችሁ። እና መጀመሪያ በቃ ጸጉሯን ነው የሚያበላሸው፣ ወይ ጸጉሯን ነው የሚነጨው፣ ወይ ደግሞ ጸጉሯን ነው የሚይዘው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትረፍርፍ ይበልኝ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። በቅመሟ ቪዲዮ መጥቼላችኋለሁ። ቻናሌን subscribe አድርጉ፣ like አድርጉኝ፣ አበረታቱኝ ማሮችዬ። ሀይሚዬ እንግዲህ ዛሬ ይሄንን የምትጫወትበትን የምትነጫጨውን ጸጉር ስራኝ፣ አሳምረህ ስራኝ፣ ቆንጆ እያርገህ ስራኝ ብላ እንግዲህ መታለች። እንግዲህ ማበጠሪያና ሚዶ መስታወት ይዛለት መታለች። በነገራችን ላይ እውነቷን ነው። ምክንያቱም ሁሌ ማበላሸት እንጂ መስራት እስካሁን ድረስ ያስተካክል አላየሁም። እንዲህ ማበላሸት እንደ መስራት ቀላል አይደለም። ስለዚህ ልታሳየው ፈልጋ ነው። አሳየው፣ እውነት ትሰራለህ። የሀይሚ ጸጉር እኮ በቃ የብሩክ መጫወቻ ነው። በቃ በጣም የሚጫወትበት እና አስታውሳለሁ ልጅ ሆነን እኛ በቆሎ ማታ ማታ እሸት ይጠበስ ነበረ። ማለት ያው የክፍለ ሀገር ልጅ እንደመጠኔ እንደመሆኔ መጠን አውቃለሁኝ። እንደዚህ ማታ ማታ ላይ በቆሎ ይቆረጣል፣ ከዛ ይጠበሳል። እና እኛ ደግሞ የምታምረዋንም ቡጥ አንስተን ጸጉሯን ልጄ ልጄ ነች እያልን እንፈትል ነበር። እና በቃ የሆነ እቃ እቃ መጫወቻ ነው ያደረጋት ታውቃላችሁ። ኧረ ተው ብሩኬ ተው ግን ተው። እሷ ደግሞ እንደዚህ የሚጫወትበትን ጸጉር በቃ በነገራችን ላይ ከዛሬ በኋላ የማበላሸት ስራ እንደማሰራ ተስፋ አለኝ። ምክንያቱም አይተኸዋል፣ በቃ ማበላሸት እንደ መስራት ቀላል አይደለም። መስራት በጣም ከባድ ነው፣ ማበላሸት ቀላል ነውና እንግዲህ ሁለተኛ ይቺን ጸጉር እንደማትነካት እርግጠኛ ነኝ። እኔ እንጃ፣ እኔ የፍቅሩ መግለጫ ይመስለኛል እንደዚህ የሚጫወትበት የፍቅር መግለጫ ነው ብዬ አስባለሁ። መሰላችሁ እነዚህ ሁለት ልጆች ፎንቃ ገብቶላችኋል። ሰሞኑን ደግሞ ፍቅር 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 እያጫወታቸው ነው እና ሀሰን ራሱ ሰሞኑን የሆነች ልጅ አፍቅር ያለው ብሏል። እንግዲህ ማለት ፍቅር ጥሩ ነው፣ ተፋቀሩ። እና ብሩኬና ሀይሚ ደግሞ ማለት ነው በቃ ይፋ አድርጉልን ፍቅራችሁን። በቃ በጣም እያስፎገራችሁ ነው። ሀሰንም እንግዲህ የሆነች ቆንጅዬ ልጅ ይዞ መጥቷል። ሰሞኑን ቲክቶክ ላይ አይቻለሁ። የሆነ በምን ነበር ዘፈኑ አላስታውስኩትም፣ ግን በሆነ ዘፈን አቀናብሮ ለቆታልና ሰሞኑን አልተቻላችሁም። በነገራችን ላይ ብሩኬ የተወሰነውን እኮ ሰርቷታል። እውነት በጣም በሚያምር ሁኔታ ማለት ነው። ግን መጨረሻ ላይ ከበደው አልቻለም እና እኔ አልቻልኩም ምናምን ብሎ ብስጭት አለ እንጂ የተወሰነ part ኡን ሰርቷታል። በዛ ላይ ሰልችቶት ደክሞት ተወው እንጂ ሳይችል ቀርቶ አይደለም። ግን የተወው ግን ደክሞት ነው የተወው። አውቆ ነው እንጂ አልችልም ምናምን ያለው በቃ የሆነ ስልችት ብሎት ነው የተወው። ከዛ በኋላ ነው እንግዲህ 6,000 ብር ተከፍላለህ ተብሎ ይሄን ካልሰራ በቃ 6,000 ብር ትከፍላለህ ብላ እንትን ያስከፈለችው ማለት ነው። በነገራችን ላይ እኔ ዛሬ ሌላ ነበር የጠበቅኩት። ማለት የጠበቅኩት ምንድን ነው፣ ዛሬ ወደ ሀዋሳ ጉዞ ያደርጋሉ ብዬ ነበር የጠበቅኩት። ነገር ግን ያሰብኩት አይደለም የሆነው። ቀደም ቪዲዮ ሰርቼ ነበር። ምክንያቱም በቃ በቀደም ተነጋግረው ስለነበረ ዛሬ ወደ ሀዋሳ ጉዞ ያደርጋሉ ብዬ ነበር ያሰብኩት። አንዴ አንዴ በ plane አንዴ በመኪና ስትይ ሀይሚዬ ጭራሹንም አልወሰደሽም ምስኪን፣ ጭራሹንም እስከነ መኪናውም ሳትሄጂ ቀረሽ። እኔ ግን ዛሬ በቃ እዛ ነበር የጠበቅኩት እና ይሄ የሀዋሳ ጉዞ በእርግጥ አልተሰረዘም፣ ግን መቼ እንደሆነ አልታወቀም እንጂ እነሱ አልተናገሩም እንጂ አልተሰረዘም። ግን የሆነ ችግር በተፈጠረ ቁጥር በቃ ማስፈራሪያው ሀዋሳ አልወስድሽም ሆኗል። ምክንያቱም ቅድም የሆነ ስታስቸግረው ማለት ነው ሀዋሳ አልወስድሽም ብሎ ነው ጥሏት የተነሳው እና ይሄ ሀዋሳ በቃ ሀይሚ በጣም ፍላጎት አድሮባታል ማለት ነው። የሀዋሳው ነገር እንደ ጓጓሽ ያስታውቅብሻል። ምክንያቱም የሆነ ነገር በተፈጠረ ቁጥር በሱ ነው የሚያስፈራራሽ። አንቺ ደግሞ ለምን ታናድጂዋለሽ? ጨጓራውን አትንጩ። ግን ብሩኬ በጣም ተናዳጅ ነው። በቀላል ነገር ይበሳጫል። በእርግጠኝነት እያየሁት ነው። ክፍት ነገር፣ ብስጭት ነገር፣ ምንጨር ነገር ነው የሚለው።
ብቻ ግን ይለያል። እስከ ዛሬ በጣም የምታስቸግረው የሆነ ነገር በቃ የማትችለውን ነገር አድርግ የሚላት እሱ ነበረ። ዛሬ ግን የሌለ በቃ የእስከ ዛሬውን በቀል ነው የተወጣችበት። የእስከ ዛሬውን ማለት ነው። የእስከ ዛሬውን በቀል ሁሉን የተወጣሽበት እውነት ሀይሚዬ በቃ አልችልም እያለ በግድ ስራኝ፣ ጫፉ ጫፉ ተጣመመ፣ ጫፉ ቀጠነ፣ ጫፉ ወፈረ ሁሉ ትለዋለች። በዚህ አጋጣሚ ማለት ነው ቤተሰብ በቃ እዚህ ጋር ዋናው point ማለት ነው መስራትና ማፍረስ አንድ እንዳልሆነ ያስተምራል። የሆነ ቤት ስታፈርሱት በጣም ቀላል ነው። ስትገነቡት ግን ብዙ ዋጋ ያስከፍላል። ብዙ ከባድ ነገር ዋጋ ያስከፍላል። እና አሁንም ቅድምም እንዳልኩት የብሩኬ የሀይሚን ፀጉር ማበላሸ እሷ አበጥራ፣ በነገራችን ላይ ፀጉሯን እኮ አስይዛ ምናምን በጀል ለጥፋ ምናምን ወይም ደግሞ እንደዚህ ወደ ሽቅብ አስይዛ ምናምን አትመጣም፣ አታስበው። ምክንያቱም ልክ እንደተገናኙ ቀጥታ ፀጉሯን ማበላሸት ነው ስራው የሚሆነው። ሰላምታ እንኳን አይቀርም፣ መጀመሪያ ፀጉሯን ነው የሚይዘው። ስለዚህ በዚህ ተምራል ብዬ ተስፋ አደርጋለሁ። ሀይሚዬና ሀሰን ዛሬ ነፍሳችሁ አይማርም። ምክንያቱም ብሩኬን ባልተፈጠርኩ ነው ያስበላችሁት፣ ባልተፈጠርኩ። ሀሰንም ግን የሀይሚ ተባባሪ ነው። አይ ሀሰን፣ እኔ በነገራችን ላይ ማለት ነው ሀሰን ያለበት ቪዲዮ ሁሉ ይመቸኛል። በቃ ዘና ነው የሚያደርገኝ በጣም፣ የሆነ በቃ ጨዋታው ሁሉ ደስ ይላል። የሆነ የሚስብ ነገር አለውና እሱ ያለበት ነገር በጠቅላላ ይደምቃልና ዛሬ ተበቀላችሁት። በዛም ሆነ በዚህ ግን ሳላደንቀው አላልፍም። ምክንያቱም የቻለውን ሞክሯል፣ የቻለውን ሰርቷታል። ደግሞ በጣም ይችላል፣ እውነት ይችላል። ሀሰን ደግሞ እኔ እችላለሁ፣ እኔ ሰርቻ ታውቃለሁ ምናምን ከምትል አንጣ ወንድሜ እኔ ልስራት ብለህ አትቀበለውም? እሱ እንደዛ ሲሰቃይ ከሀይሚ ተደርበህ እንደዛ ከምታሰቃየው አምጣ እኔ ልስራት ብለህ መስራት ትችል ነበር። ያም ሆነ መጨረሻ ላይ ባለመጨረሹ 6,000 ብር ተቀጥቷል። ስለዚህ የቻለውን ደግሞ ሞክሯል፣ ይሰራል። ግን በነገራችን ላይ ጉብዝ ነው፣ ይችሉበታል። እንዴ በጣም የሚያምር ቁጥርጥር ነው እውነት። ማንም ሴትም እንደዛ አትሰራም። አሰራ አያያዙ ማለት ሙሉ ሙሉ ለሙሉ ባይሰራትም ቀላል እኮ ነው። መስታወቱን ቁጭ አድርጎ አይ ተይው በቃ አልተመቸኝም ብሎ መስታወቱን ቁጭ አድርጎ አራት ቦታ ቁጥርጥር ሰርቶ ቢተዋትስ ይህ ሁሉ ከሚቸገር፣ አይ ወንድሜ እውነት አሳዘነኝ። ለማንኛውም ውዶች ፈታ ብሎልኝ ዛሬ ፈታ ዘና ነው ያልኩት። እውነት ቪዲዮቸውን እያየሁ በቃ እየሳቅኩኝ ነው የመጣሁት። ድክም ነው ያልኩት ሁሉ ማለት ነው። ቪዲዮውን ከመጀመሪያው ጀምሮ እስከ መጨረሻው እየሳቀው ነው። ደግሞም አንድ በኩልም እሰይ እያልኩ ነው ለመሰላችሁ። እስከ ዛሬ ሀይሚን ሲያሰቃያት ነበር ፀጉሯን እያበላሸ፣ ዛሬ ደግሞ እሱ አሰቃየችው። ስለዚህ በግማሽ ጎኑ ደግሞ እሰይ እያልኩ ነው። ደህና ሁኑልኝ ቤተሰቦች፣ like አድርጉ፣ subscribe አድርጉ። Bye bye።